ሰላም ጤና ይስጥልን። የሐናን አዲስ ቤተሰቦች፣ ለሰዓቱ ይመጠናል ለእናንተ ይሆናሉ ያልነውን መረጃ ይዘን ተገኝተናል። ከግንባር መረጃ መሀል ሀገር ያለው የሃይማኖት ነክ ጥል በግንባር የተሰለፉ ኃይሎች ለኢትዮጵያ በአንድነት በመዋደቅ ላይ ላሉ አሳዛኝ ሆኖ እንደተሰማቸው መግለጻቸውን ከሐናን አዲስ የግንባር ዘጋቢዎች የደረሰን መረጃ ይዘናል። የወይብላ ማርያም ጉዳይ የተጣራው ክስተት ምን እንደተፈጠረ፣ አሁንም የኦሮሚያ አድማ በታኝ ፖሊስ ምዕመናንን እያዋከበ መሆኑን ትኩስ መረጃውን እናደርሳለን። ጌታቸው ረዳ በጉቴሬዝና ኦባሳንጆ እጅግ መናደዱን አንድ መረጃም ይዘናል። በደሴ መስጊድ ላይ ጥይት ተተኩሶ የመጋጨት ሴራውን የሁለቱን እምነት አባቶች ማክሸፋቸውን ደግሞ የምንነግራችሁ ይሆናል። ተጨማሪ መረጃዎች አሉን፣ ይከታተሉ። ቻናላችንን subscribe፣ like እና share በማድረግ ሐናን አዲስን እንድታበረቱም እንጠይቃለን። ወደ መረጃው እንለፍ። በግንባር ያሉ የጥምር ኃይል አባላት የወይብላ ማርያም ጉዳይ ግንባር ደርሷል፣ አስከፍቶናል አሉ። ህወሓት በጎንደር በአንድ ሌሊት 10 ጊዜ ያደረገው ሙከራ ዋጋ እንዳስከፈለው ተነግሯል። በግንባር የሚገኙት የወገን ኃይሎች በመሀል ሀገር እየሆነ ባለው ነገር መከፋታቸውን ለሐናን አዲስ ዘጋቢዎች ተናግሯል። እኛ ሀገር እንዳትፈርስ ደማችንን እያፈሰስን አጥንታችንን እየከሰከስን ሌት ብርዱን ቀን ሐሩርን ታግዘን ለሀገር አንድነት እየተፋለምን ባለንበት ሰዓት ከወደ መሀል ሀገር የምንሰማው ጉዳይ ረብሾናል ብሏል። ኢትዮጵያን ያሉት ሁሉ ለሀገር አንድነት እየተዋደቁም ነገር ግን በመንግስት መዋቅር ጭምር የተሰገሰጉ ባንዳዎች በሃይማኖት መካከል ግጭት ለመፍጠር የሚያደርጉት ሙከራ አሳዝኖናል ብሏል። ከሰሞኑ በመስቀል አደባባይና በወይብላ ማርያም በኦርቶዶክስ ምዕመናን ላይ የተደረገው አሳፋሪ ድርጊት የሚያስተዛዝብ እንደሆነ ተናግሯል። በመሀል ሀገር በመንግስት የጸጥታ ኃይሎች ጭምር ሁሉንም ኢትዮጵያዊ ያስቆጣ ድርጊት ቢፈጸምም የኢትዮጵያ የቁርጥ ቀን ልጆች ግን ዛሬም በግንባር ለአንዲት ሀገርና ባንዲራ እየተዋደቁ ይገኛሉ። እነዚህ ሰዎች ባንዲራውን ለማየት ቢጸየፏትም በግንባር ግን በርካቶች ደማቸውን እያፈሰሱላት ይገኛሉ። ህወሓት በዛሬው ሌሊት በጎንደር ብቻ 10 ጊዜ የወረራ ሙከራ አድርጎ ሁሉም በጀግኖች ክንድ ከሽፏል። በተከዜ ወልቃይት ግንባር ዛሬ አዳሩን ካለፈው በተለየ ሁኔታ ከባድ መሳሪያ ተኩስ ሲደረግ አድሯል። ህወሓት በወልቃይት 3 ጊዜ ተከዜን በመሻገር ጦርነት ለመክፈት ሞክሮ የነበረ ሲሆን ሙሉ ለሙሉ ተመቶ ሳይሳካለት ተመልሷል። ባደረገው 3 ሙከራ በርካታ ቁጥር ያለው የህወሓት ተዋጊ እርምጃ ተወስዶበታል። በተከዜ ግንባር 3 ጊዜ ሰብሮ ለመግባት ሙከራ አድርገው ሳይሳካላቸው ከቀረው በኋላ በፍጥነት በወልድባ በኩል ሰብሮ ለመግባት ውጊያ ከፍቶ ነበረ። በወልድባ በኩል ሰብሮ ለመግባት ከ4 ጊዜ በላይ ተደጋጋሚ ጥቃት ከፍተው በተመሳሳይ ሙትና ቁስለኛ ሆኖ ተመልሷል። በወልድባ ለመግባት ያደረጉትን ሙከራ መከላከያ ሰራዊት፣ የአማራ ሚሊሻና ፋኖ በተደራጀ ሁኔታ በመመከት 4 ጊዜ ያደረጉትን ጥሶ የመግባት ሙከራ ሙሉ ለሙሉ መክቶታል። በርካታ ቁጥር ያለው የህወሓት ተዋጊም ገድሏል። በወልቃይትና በወልድባ ሳይሳካላቸው ሲቀር በአዲ አርቃይ በኩል በመሄድ 3 ጊዜ ወደ ጨው በርና ዛሪማ አቅጣጫ ለመግባት ከባድ ጥቃት ከፍቶ ነበረ። በተለይም ፋኖ ለጥምቀት ከጦር ግንባር ወጥተዋል በሚል ስሌት የህወሓት ኃይሎች ከባድ ማጥቃት አድርጎ ነበረ። ይሁን እንጂ የሚወደውን የጥምቀት በዓል ትቶ ለሀገሩ አንድነት ስለመዋደቅ ከቀበሮ ጉድጓድ ከመከላከያ ሰራዊቱ ጋር የሚገኘው ፋኖ ከአማራ ሚሊሻና ከጀግናው መከላከያ ሰራዊት ጋር በመሆን በአዲ አርቃይ ህወሓት 3 ጊዜ ያደረገውን የወረራ ሙከራ መክቶታል። ህወሓት በአንድ ሌሊት በሰሜን ጎንደር ብቻ 10 ጊዜ ጥቃት ከፍቶ አንዱም ሳይሳካለት በሁሉም ከፍተኛ የሆነ ኪሳራ አስተናግዶ ወደ መጣበት ተመልሷል። በሰሜን ጎንደር እጅግ በጣም የተደራጀ ወገን ጦር እንዳለ አስመስክሯል። ህወሓት በሰሜን ጎንደር አንድ እርምጃ ወደፊት መንቀሳቀስ ተስኖታል። ይህን ላደረጉት የኢትዮጵያ ቁርጥ ቀን ልጆች መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚኒሻና ፋኖ ክብር ይገባቸዋል። በአበርገሌ ሰቆጣ ግንባር ምንም አይነት ውጊያ ያልነበረ ሲሆን በራያ ቆቦ ዋጃ ግን የተወሰኑ ውጊያዎች ነበሩ። ጥቂት የማይባሉ ሰርጎ ገቦች በቁጥጥር ስር የዋሉ ሲሆን በርካታ ቁጥር ያላቸው የህወሓት ተዋጊዎች ደግሞ በረሃብ ምክንያት እጃቸውን ለመከላከያ ሰራዊት ሰጥተዋል። በአፋር በኩልም ህወሓት በርካታ ቁጥር ያለው ሰራዊት ያስጠጋ ሲሆን የአፋር ኃይሎች እየተከላከሉት ይገኛሉ። ህወሓት በአፋር የደረሰበትን ተደጋጋሚ ሽንፈት ለመበቀል በ10 ሺዎች የሚቆጠር ኃይሉን ወደ አፋር እንዳስገባ የአፋር ርዕሰ መስተዳድር አቶ አወል አርባ ተናግሯል። አቶ አወል ህወሓት የፈለገውን ኃይል ያስጠጋ፣ እኛ ተዘጋጅተን እንጠብቀዋለን ብሏል። ትላንት 8 ሰዓት አካባቢ ህወሓት በሶስት አቅጣጫ ወደ አፋር ሰብሮ ለመግባት ውጊያ ከፍቶ እንደነበረ ይታወቃል። እስካሁን ግን ህወሓት የተቆጣጠረው የአፋር መሬት የለም። የፌዴራልና አዲስ አበባ ፖሊስ በወይብላ ማርያም ሁለት ሰው መግደሉ ተረጋገጠ። ወይብላ ማርያምን ተፈጠረ? መረጃው ተጣርቷል።
ዛሬ ላይ በጠዋቱ የኦሮሚያ ፖሊስ አድማ በታኝ ወደ ቀራኒዮ መድኃኔዓለም ገብቶ ህዝበ ክርስቲያኑን እያዋከበና ከቤተ ክርስቲያን እንደወጡ እያስገደደ መሆኑን ከስፍራው አሁን መረጃ ደርሶናል። በትላንትናው ዕለት በተፈጠረ የጸጥታ ችግር ምክንያት ወደ መቅደሷ ሳትገባ ወደ ኋላ በመመለስ ቀራኒዮ መድኃኔዓለም የቆየችውን ወይብላ ማርያም ታቦትን ለማስገባት የኦርቶዶክስ ተዋሕዶ እምነት ተከታዮችና የእምነት አባቶች በቀራኒዮ መድኃኔዓለም ቤተ ክርስቲያን ተገኝቷል። ዛሬ በተገኙበት ነው ፖሊስ ወደ ቀራኒዮ መድኃኔዓለም በመግባት ምዕመናንን በመበተን ላይ የሚገኘው። በትናንትናው ዕለት በተፈጠረ የጸጥታ ችግር ምክንያት ወደ መቅደሷ ሳትገባ ወደ ኋላ በመመለስ ቀራኒዮ መድኃኔዓለም የቆየችውን ወይብላ ማርያም ታቦትን ለማስገባት እና ምዕመናንን ለማጽናናት ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ በቀራኒዮ መድኃኔዓለም ቤተ ክርስቲያን መገኘታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ጠዋት ላይ አስታውቆ ነበረ። ከእሳቸው ጋር የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ በስፍራው መገኘታቸውን ተገልጿል። የኦሮሚያ ፖሊስ የትላንት አሳዛኝ ድርጊቱ እንዳለ ሆኖ ዛሬ አድማ በታኙ ወደ ቀራኒዮ መድኃኔዓለም መጥቶ ችግር በመፍጠር ላይ ነው ተብሏል። ትላንትና ምን ሆነ ለሚለው የጠራው መረጃ ደግሞ እንደዚህ ነው። ታቦተ ማርያምና ታቦተ ቅዱስ ሚካኤል ወደ መንበራቸው ወደ ወይብላ ማርያም ቤተ ክርስቲያን ትላንትና አረንጓዴ፣ ቢጫ፣ ቀይ የለበሳችሁትን ሁሉ ይዛችሁ አትገቡም ያለ ወጣቶች በቅድሚያ ማወቅ ጀመሩ። የኦሮሚያ ፖሊስ እገዛ ያደረገላቸውና እየተደራጁ ሲሉ በስፍራ የነበሩ የእምነቱ ተከታዮች አትገቡም ብሎ ያገዱትን ገልጿል። በተፈጠረው ሰጣ ገባ ጉዳዩን ዳኛለሁ ብሎ የመጣ የፌዴራል ፖሊስና አድማ በታኝ የአዲስ አበባ ፖሊስ መንገድ ዘግቶ ታቦት አናሳልፍም ያሉትን ወንጀለኞች ትተው በምስጋና በዝማሬ በመሀሌት ሲደክሙ የከረሙትን ካህናት፣ ዲያቆናት፣ የሰንበት ተማሪዎችና ምዕመናን ላይ አስለቃሽ ጭስና ጥይት ሲተኩሱ አምሽቷል። በዚህም ሕፃናት ተጎድተዋል። በርካታ ምዕመናን በጥይት ተመትተዋል። ቆስሎ ሐኪም ቤት የገቡ ብዙ ናቸው። አድማ በታኝ መኪና ጭስ እየለቀቀ ምዕመኑን አስፋልት ላይ መሀል ሰንጥቆ ሲበትን የሚያሳይ በብዙ ቪዲዮ ታይቷል። አድማ በታኝ መኪና ጭስ እየለቀቀ ምዕመኑን አስፋልት ላይ መሀል ሰንጥቆ ሲበትን የሚያሳይ በብዙ ቪዲዮ ታይቷል። ሰፈር ውስጥ ጭምር ለፖሊስ እርምጃ ድንጋይ በመወርወር አጸፋ የሰጡ ወጣቶች ታይቷል። ተወት ወርውሩ እየተባባሉ እርስ በእርስ ግሰሳም ሲያደርጉ ታይቷል። ትላንትና በወይብላ ማርያም የሆነው ይሄ ነው። ግርግሩ ሲጀመር የሰንበት ተማሪዎች የለበሱት አልባሳት ቀለም አላማረኝም ያለው የኦሮሚያ ክልል ፖሊስና ያደራጃቸው ናቸው የተባሉ ወጣቶች ሰላማዊውን በዓል ልብስ አውልቁና እናውልቅም የሚል ረብሻ ተፈጥሮ ታቦታቱን አጅቦ ወደሚጓዙ ምዕመናን ተኩስ በመክፈቱ የወይብላ ማርያም ታቦት ወደ መቅደሷ ሳትገባ ወደ ኋላ ተመልሳ ቀራኒዮ መድኃኔዓለም ለመግባት ተገዳለች። ሁለቱ ወጣቶች ከፖሊስ በተተኮሰ ጥይት ቆስለው አለርት ሆስፒታል ገብቶ ለማትረፍ ቢሞክርም ሳይሳካ ቀርቶ ማምሻውን ሕይወታቸው በአሳዛኝ ሁኔታ ማለፉ ተነግሯል። ሁለቱም በጥይት የተመቱ መሆናቸውን ከሆስፒታሉ ለማጣራት ተችሏል። ምዕመናን የሌላውን መብት ሳይነኩ የራሳቸው ብቻ በሆነ የአምልኮ ስርዓትና የብቻቸው መገልገያ በሆነ መቅደሳቸው መልበስ ያለባቸውን የአልባሳት ቀለምና መያዝ ያለባቸውን አርማ የመወሰን መብት የራሳቸው ብቻ ነው። ይህን መብት ለመግፈፍ መሞከር ቀልብንም ክብርንም ሆነ ስልጣንን የሚያስገፍፍ ነው። ስለምንስ በህወሓት ዘመን በቀጠለ የቀለም ግጭት አሁንም እንተራመሳለን? ማንም በህግ ያልታገደ፣ በነጋሪት ያልታወጀ፣ በወንጀል መቅጫ ያልተደነገገ ጉዳይ ላይ በዘፈቀደ ተነስቶ እነሱን ያስቆጣል፣ እነንትናን ያስደስታል በሚል ለግጭትና ትርምስ ምክንያት ይፈጥራል ሲባል አስጠይቋል። ባንዲራ የሚያጋድለን እስከ መቼ ነው አጠያይቋል። የፌዴራል ሆነ የአዲስ አበባ ፖሊስ በጉዳዩ እስካሁን ምንም መልስ ሆነ መግለጫ ያልሰጠ ሲሆን አንድ ተቃዋሚ ፓርቲ ጉዳዩ ይጣራ፣ ወንጀለኛ ይጠይቅ ሲል ተደምጧል። ጉዳት ያደረሱት የጸጥታ አካላት ተጠያቂ እንደሆኑም ጠይቃለን ያለው ባልደራስ ፓርቲ ሲሆን ምሽቱን ባወጣው መግለጫ በአዲስ አበባ በስተ ምዕራብ በሚገኘው የወይብላ ማርያም ቤተ ክርስቲያን ለጥምቀት የወጣ ታቦትና አጅቦት በነበሩት ህዝበ ክርስቲያን ላይ የኦሮሚያ ክልል ልዩ ኃይል ተኩስ በመክፈት ታቦት ወደ ቤተ ክርስቲያን እንዳይገባ ባደረጉት ክልከላና ይህን ተከትሎ በተፈጠረ ግጭት በርካታ ምዕመናን ለጉዳት መዳረጋቸውን አሳውቋል። ፓርቲው በዚህ ግጭት ከልጅ እስከ አዛውንት የአካልና የስነ ልቦና ጉዳት በምዕመናኑ ላይ መድረሱን ተገንዝቤያለሁ ብሏል። በርካታ ምዕመናን በሕክምና መስጫ ተቋማት ሕክምና እየተከታተሉ እንደሆነም ለመረዳት ተችሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በመግለጫው ላይ በደረሰው ጉዳት ጥልቅ ሐዘን የተሰማ መሆኑን ገልጾ የኦህዴድ ብልጽግና መንግስት አሁንም ሕግ የማስከበር ተቀዳሚ ተግባሩን አለመወጣቱን ባልደራስ አበክሮ ያወግዛል ብሏል። አክሎም አሁንም እየደረሰ ላለው ውጥረትና ግጭት መንግስት ሕግ እንዲያስከብር እንጠይቃለን። ጉዳት ያደረሱትን የጸጥታ አካላት ተጠያቂ እንዲሆኑ ባልደራስ ይጠይቃል ብሏል በመግለጫው። ወደ ቀጣይ መረጃችን ስናልፍ ደሴ የአረብ ገንዳ መስጊድ ላይ ጥይት በመተኮስ ብጥብጥ ለመፍጠር የተሞከረው ሴራ መክሸፉ ተነገረ። ደሴ ከተማ ከትላንት በስቲያ በዕለተ ጥምቀት አረብ ገንዳ መስጊድ 10 ሰላት እየተሰገደ ባለበት ወቅት አንድ ግለሰብ ወደ መስጊዱ ጥይት በመተኮስ ብጥብጥ እንዲነሳ ለማድረግ የሞከረ እንደነበረና ይሄ ግለሰቡ ድርጊት ብዙዎችን አስቆጥቶ እንደነበረ ተገልጿል።
ባለመሳሪያ ወጣት ደሴ ፒያሳ በአንድ ካፌ ለዓመታት ሲሰራ የነበረና የህዝቡን ስነልቦና የሚያውቁ መሆኑን ደግሞ አጥፊነቱን ተሳስቶ ነው ብሎ ለማለፍ ነገሩን ያከበደ ሆኖ ታይቷል። ጉዳዩን ፖሊስ ቢይዘውም የደሴ ከተማ የኦርቶዶክስ አባቶች አረብ ገንዳ መስጂድ ድረስ ሄደው ጉዳቱን አይቶና የተፈጠረውን ተመልክተው እኛና እናንተን ለማጋጨት የሚጫረው እሳት ብዙ ነው ሲሉ፣ ይሄ ሴረኞች ፍላጎት ነው ሲሉ ተነጋግሯል። ግጭቱ ምንም እንኳን የሃይማኖት መልክ ባይኖረውም ታቦታት ወደ አድባራቸው ሲመለሱ በመስጂድ ላይ ይህን መሰል ድርጊት ሲፈጸም ነገሩ ወደዛ እንዲወሰድ የተፈለገና የሃይማኖት መልክ ተሰጥቶት ግጭት እንዲከተል የጋበዘ አደገኛ ድርጊት ነበር። በዝምታ የሚታለፍ አይደለም። የኦርቶዶክስ እምነት አባቶች ይሄ የጋራ ጉዳታችን የጋራ ጸጥታችን ነው ብሎ ከአረብ ገንዳ መስጂድ አስተዳደር ቢሮ ጋር ተወያይቷል። ታዲያ እንዲህ ነገር አለስልሰው ለጉዳቱ እውቅና ሰጥቶ ለጠላት ሴራ ለመጠለፍ ለተነጋገሩ እሳት ላበረደው አባቶች ምስጋና ይገባል። የደሴ ሕዝብ ለዘመናት እንደማንም ኢትዮጵያዊ በጨዋነት በትብብር ሁለት እምነት ይዞ በመከባበር የኖረና ሌሎች ምሳሌ የሚሆኑ ነው። የጥፋት ድርጊት መክሸፉን አይገርምም ተብሎለታል። ወደ ተከታይ መረጃችን ስናልፍ ጌታቸው ረዳ ጉቴሬዝን ጠምዶ ይዟል። ደስተኛ ነኝ ማለታቸውን አንገብግቦታል። አንቶኒዮ ጉቴሬዝ ኢትዮጵያ ለሰላም ያሳየችውን አስደናቂ ጥረት ከሰሞኑ አወድሷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ኢትዮጵያ ሰላም ለማስፈን አስደናቂ ጥረቶችን ማድረጓን የገለጹ ሲሆን እስረኛ መፍታትን፣ ጦሩ አልፋ ለመግባቱን፣ ሌሎች ውሳኔውን አድንቋል። የኢትዮጵያ መንግስት ሰላም ለማስፈን አስደናቂ ጥረት አድርጓል ሲሉ ከዚህ በፊት ከአንደበታቸው መንግስትን መኮነን እንጂ ማድነቅ ሰምተናቸው የማናውቃቸው የተባበሩት መንግስታት ዋና ጸሐፊ ጉቴሬዝ አስገርመው ነበረ። ለተፈጠሩ ግጭቶች ፖለቲካዊና ዲፕሎማሲያዊ መፍትሄ ለማበጀት አሁን ብሩህ ተስፋ እና እድል አለ ሲሉ በርቱ፣ ተበራቱ፣ ጎሽ ደግ አደረጋችሁ ብሎም ነበረ። ጉቴሬዝ ይህንን ያሉት ከአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጋር ከሰሞኑ በተወያዩበት ወቅት ነበረ። ታዲያ ይቺ የተቀየረችው የጉቴሬዝ አንደበትና ጌታቸው ረዳን ላክትክና አድርጋቸው ሰንብታለች። ጌታቸው የንዴቱን መግለጫ በተለመደው ትዊተር ላይ ዘርግፎታል። የአበባ የትላንት መከላከያ ወደ መቀሌ ማራል ንግግር የአብይ አህመድን ትግራይ አንገባም በአደባባይ መግለጫ የፈረሰ ነው። የተባበሩት መንግስታትና የአፍሪካ ልዑክ የሰላም ተስፋ መሰረት ያደረግበትንም ያመከነ ነው። ለአብይ እቅድ እኛ ተኝተን አናድርም ሲል ተደምጧል። ጌታቸውና ህወሓቶች ግን መቼ ወደ ውስጣቸው መመልከት እንደሚጀምሩ ግራ ነው። ምን የሚታይ ውስጥ አላቸው አትሉም? ወደ መጨረሻው መረጃችን አለፈን። አሜሪካ ዲፕሎማት ለደብረጽዮን መልስ ሰጡ። የህወሓት ወዳጅ ሄርማን ኮን ኤርትራ እናንተ ካልጠፋችሁ አትመለስም ሲሉ ለህወሓት እቅጩ መልሰውለታል። የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል በትላንትናው ዕለት በድረገጽ ላይ ባወጣው ጽሁፋቸው ኢሳያስ አፈወርቂ ላይ ወርዶበታል። ኢትዮጵያ ሰላም እንዳትሆን እንቅፋት ሆነዋል ሲሉም ደብረጽዮን ገልጿል። ኤርትራ ከ3 አስርት ዓመታት በፊት ነፃነቷን ካገኘችበት ጊዜ አንስቶ በዓለም አቀፍ ግጭቶች ውስጥ ስትሳተፍ ቆይታለች። ከጎረቤቶቿ እንደ ሱዳን፣ ጅቡቲና የመን ካሉ ጥቃቅን ግጭቶች ጀምሮ ከኢትዮጵያ ጋር ሙሉ በሙሉ ወደ መደበኛ ጦርነት ገብታለች ያሉት ደብረጽዮን የኤርትራ አምባገነን ከኢትዮጵያ አብይ አህመድ ጋር በመተጋገዝ የኤርትራን እንደ ወንበዴ መንግስት ገጽታ ለማደስ ጥረት ሲያደርግ ከህዳር 2020 ጀምሮ ኤርትራ በትግራይ ላይ በተደረገው ጦርነት ቀጥተኛ ተሳትፎና ኃይሎቹ የፈጸሙትንና እየፈጸሙ ያሉትን መጠነ ሰፊ የሰብአዊ መብት ጥሰቶች ጭካኔያቸውን በሚገባ የሚገባውን ምስል በድጋሚ አረጋግጧል ሲሉ ኢሳያስን ለሰላም እንቅልፍ ያሳጣል ሲሉ እየየ ብሏል። ታዲያ ህወሓት ከውስጥ እስከ ውጭ አበጥሮ የሚያውቁት አሜሪካዊ ዲፕሎማት ገና ምን አይተው የሚል መልስ ሰጥቶታል። የቀድሞው የአሜሪካ ዲፕሎማት ሄርማን ኮን ላለፉት 30 ዓመታት የህወሓት ዘመድ፣ ጠበቃ፣ ተከራካሪ፣ ጓደኛ ነበሩ። ከሰሞኑ ግን ተገልብጦበታል። መሳሪያ ጨርሰሃል፣ እጅህን ስጥ፣ ሰራዊትህን በትን ሲሉ ከሰሞኑ አስከፍቶታል። ለደብረ ጽዮን ኢሳያስ ክስ ደግሞ ዛሬ መልስ ሰጥቷል። ሄርማን ኮን ህወሓት ፍትሐዊ ያልሆነ ጦርነት ኤርትራ ላይ ከ1998 እስከ 2002 ድረስ የከፈተ ቡድን ነው። ኤርትራ ህወሓት እስካልጠፋ ድረስ ኦፕሬሽኗን አታቆምም ሲሉ እቅጩን ነግሯል። የቀድሞ ዲፕሎማት ሄርማን ኮን መንግስቱ ኃይለማርያም ከሀገር እንዲወጣ ያግባቡ፣ ህወሓት ከአዲስ አበባ ህዝብ ጋር አነጋግረው 4 ኪሎ በሰላም እንዲገባ ያስቻለው ሰው ነበሩ። እስከ ቅርብ ጊዜ ድረስ ደጋፊው ተከራካሪው የነበሩ ሲሆን አሁን ላይ ተገልብጧል። ለኢትዮጵያ ሰላም ህወሓት መጥፋት አለበት ሲሉም በአደባባይ ጥፉ ብሎታል።